ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። በመርጦ ለማርያም ከተማ በፋኖች ላይ ትጥቅ የማስፈታት ሙከራ የተደረገባቸው መሆኑንና በመንግስት አካላት ጫና እየደረሰባቸው እንደሆነ ተናገሩ። የአማራ ሕዝብ ኃይል ፋኖ የቄለም ወለጋውን የአማራ ጭፍጨፋውን አስመልክቶ መግለጫ ሰጥቷል። አሸባሪው ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኞች በጸጥታ ኃይሎች ወድመዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገለጹ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። መርጦ ለማርያም ከተማ በፋኖች ላይ ትጥቅ የማስፈታት ሙከራ የተደረገባቸው መሆኑንና በመንግስት አካላት ጫና እየደረሰባቸው እንደሆነ ተናገሩ። የአማራ ህዝባዊ ኃይል ፋኖ ጦርነቱን በመመከትና በተለያዩ ጀብዶች በመስራት አይተኬ ሚና የወሰደ እየወሰደም ያለ ይሁን እንጂ ይህን የአማራ ህዝባዊ ኃይል ፋኖ በክልላችን በተለያዩ ዞኖች፣ ወረዳዎች በወንድሞቻቸው አሰልጣኝነት አጋዥነት እየተደራጁና ሀገርን ከወራሪ ኃይል እየታደገ እየተደራጀና እየሰለጠነ አቅሙን በማጠናከር ከዚህ በላይ የሀገሩን ነጻነት የህዝቡን ደህንነት በማስጠበቅ በሚሰራ ሰዓት በተለያዩ በወረዳዎችና በዞኖች ሆድ አደሮች የተለያዩ ጥቃትና እንግልት እየደረሰባቸው ነው። በመርጦ ለማርያም ከተማ ወንድማችን ረዳት ሳጅን እሱ ባለው ሞገስና አስር አለቃ ውበቴ ጌጡ ወጣቶችን በማደራጀትና በማሰልጠን ጥሩ ስራ እየሰራ ቢሆንም፣ ይሁን እንጂ የአማራ የመደራጀት አንድ የመሆን ያልተዋጠላቸው የመንግስት አካላት ትጥቅ የማስፈታት ስራ እየሰሩ ነው ብለዋል። በመቀጠልም በአየር ወለድ አባል የነበረው አስር አለቃ ውበቴ ጌጡ በትግራይ ክልል በነበረው የህግ ማስከበር አራት ክላሽና አንድ ኋላ ቀር መሳሪያ መማረኩን የጠላት ኃይልን የደመሰሰ ጓዳ ነው። በመሆኑም በመቆሰል ምክንያት ከሰራዊቱ በቦርዱ ምክንያት ሊሰናበት የቻለ፣ ከዛም ወደ ተወልደ አካባቢው በመምጣት ሀገራችን የተደቀነባትን አደጋ ለመቀልበስ በሚደረገው ትግል ወጣቱን በማደራጀትና ወታደራዊ ስልጠና በመስጠት ወጣቱ በሚጠበቅበትን እንዲያወጣ ለማድረግ የበኩሉን ድርሻ ተወጥቷል። አሁንም በተለያዩ ወረዳዎች በመዘዋወር ወጣቱን እያሰለጠነ ባለበት ሰዓት የማስፈራሪያና የግድያ ሙከራ ለቤተሰቡ ሽምግልና በመላክ ይህን እናስራሃለን ማነጋገሪያም ማስፈራሪያም እየደረሰበት ነው ሲሉም አክለው ገልጸዋል። ከጉዳዩ ጋር በተያያዘ የከተማው አስተዳደር ፖሊስ መምሪያ ኃላፊ የሆኑት ኢንስፔክተር ወንዱ በላይ ለአሻራ ሚዲያ እንደገለጹት ከአንድ ግለሰብ ጋር የተፈጠረ ችግር እንጂ በፋኖ ላይ ትጥቅ የማስፈታት ሆነ ስልጠና የመከልከል ጉዳይ አይደለም ብለዋል። አክለውም የተፈጠረውን አለመግባባት ህዝባዊ ኃይል ከፍተኛ አመራሮች ጋር እንደተነጋገሩም ገልጸዋል። በመጨረሻም ለአሻራ ሚዲያ ጥቆማ የሰጡት የፋኖ አባላት እንደገለጹት ዓላማችን ስልጣን ሳይሆን የትኛውንም ፈተና ቢገጥመን እሱን ተቋቁመን የአማራ ህይወትን መታደግና የአማራ ከገባበት የህልውና ፈተና ነፃ ማውጣት ነው ብለዋል። አማራ ህዝባዊ ኃይል ፋኖ አማራ Popular Force APF የቄለም ወለጋ የአማራ ጭፍጨፋውን አስመልክቶ ከአማራ ህዝባዊ ኃይል የተሰጠ መግለጫ። በፋኖና በሌሎች አደረጃጀቶች ትግል ህወሓት ከ4 ኪሎ ቢባረርም ህዝባችን ላይ የተጀመረው ጅምላ ግድያ ተጠናክሮ ቀጥሏል። በተለይም ባለፉት 4 ዓመታት ውስጥ በሁሉም የኦሮሚያ አካባቢዎች በዋናነት በወለጋ፣ በሐረርጌ፣ አርሲ፣ ጅማና ሌሎች በአማራ ህዝቦች ላይ የተፈጸመ ዘግናኝ ጭፍጨፋዎች መንግስት ችግሩን የሚመጥን እርምጃ ባለመውሰዱ ጅምላ ግድያው ሊገታ አልተቻለም። ይህ በአማራ ላይ የሚደርሰው ጭፍጨፋ ተባብሶ ቀጥሎ በዛሬው ዕለት 168 ንጹሐኖች አማራዎችን በቄለም ወለጋ በመጨፍጨፍ በመንግስት ሚዲያ በኩል ይፋ ተደርጓል። የእነዚህ የንጹሐን አማሮች ጭፍጨፋ የአማራ ህዝብ ኃይል በእጅጉ አሳዝኖታል። ከዚህ ባሻገር በኢትዮጵያ በተለያዩ ክልሎች ግልጽ ጦርነት በመካሄድ ላይ ሲሆን በተለይም በሰሜን ጎንደር፣ በሰሜን ወሎና በአፋር ክልል እየተደረገ ያለው ጦርነት ውድ የሆኑ የዜጎችን ህይወት እየቀጠፈ ነው። በአዲስ አበባም ለዘመናት ያለምንም ጸጥታ ችግር ይከናወን የነበረው ህዝባዊ በዓላት ላይም የሰው ህይወት ሲጠፋ ታይቷል።
የእነዚህ ሁሉ ችግር ዋነኛ ምክንያት መንግስት የዜጎችን ደህንነት የማስከበር መሰረታዊና መንግስታዊ ግዴታውን መወጣት አለመቻሉም አለመፈለጉም እንደሆነ እንገነዘባለን። በተጨማሪም ሀገራችን በተለያዩም የአማራ ሕዝብ እያስተናገደው ያለውን እኒህን እና ሌሎች ችግሮችን ከመንግስትና ከብልጽግና ፓርቲ አቅም በላይ እንደሆነ እንረዳለን። በመሆኑም ገዢው ፓርቲና መንግስት ይህንን ተገንዝበው ህዝብ ራሱን የሚያድንበትንና የሚከላከልበትን እድል እንዲፈጥር ወይንም ክፍት እንዳያደርጉ ጥሪ እናቀርባለን። ለመላው የአማራ ህዝብ መጽናናት እንመኛለን። የአዲስ ትውልድ አዲስ አስተሳሰብን፣ አዲስ ተስፋን። ጥር 30 ቀን 2014 ዓ.ም ባህር ዳር ኢትዮጵያ። አሸባሪው ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኞች በጸጥታ ኃይሉ ወደመ። የሀገር መከላከያና የኢትዮጵያ ፌዴራል ፖሊስ ሰራዊት ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኞች ማውደማቸውንና የሀገር መከላከያ ሰራዊት አስታወቀ። ከአሸባሪ ህወሓት ጋር እየተናበበ የሴራ ድሩን እየዘረጋ ሸኔ አባላቱን ያሰለጥንባቸው የነበሩ ሁለት ማሰልጠኞች መደምሰሳቸውን የምስራቅ እዝ አንድ ክፍል ጦር አዛዥ ብርጌድ ጀነራል አዲሱ መሐመድ እና በኢትዮጵያ የፌዴራል ፖሊስ የምስራቅ ዳይሬክተሮች ዲቪዥን 5 አዛዥ ኮማንደር አህመድ ፈዩ ገለጸ። ሰንቀሌንና ቀልቀሊት የተሰኙ ማሰልጠኞቹ መውደማቸው የተቻለው የክፍለ ጦሩ ሰራዊት አባላት ከኢትዮጵያ የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ ነው ብለዋል። በማሰልጠኛ ውስጥ በስልጠና ላይ የነበሩን ጨምሮ ተተኳሾችና የጦር መሳሪያዎች መማረካቸውንም አመራሮቹ ገልጸዋል። የአሸባሪ ህወሓት ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገውን ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥና የፌዴራል ፖሊስ የምስራቅ ዳይሬክተር ዲቪዥን 5 አዛዥ በቅርቡ በተደረገው ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውንና ከ600 በላይ ደግሞ መማረካቸውን ተናግረዋል። ይህ ውጤት ለመመዝገብ የቻለው በየአካባቢው ያለው ማህበረሰብ ባደረጋቸው ጥቆማዎችና ትብብር መሆኑን አስታውሰው ቀጣይም ህብረተሰቡ የኢትዮጵያ ጠላቶች አሳልፎ በመስጠት የበኩሉን እንዲወጣ ጥሪም አቅርበዋል። ኦሮሞ ማህበረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ በበኩላቸው የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋና ማቅረባቸው ከመከላከያ ሰራዊት ያገኘነው መረጃ ያመላክታል። የኦሮሞ ብሔረሰብ አስተዳደር አሸባሪ ህወሓት ለመደምሰስ በተደረገው ዘመቻ የሚሊሻ አባላት በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለውን የሎጂስቲካዊ አቅርቦት ለመከላከያ ሰራዊት ድጋፍ ማድረጉንና ያወሱት ዋና አስተዳዳሪ ሸኔን ለመደምሰስ የሚደረገው ዘመቻ ከጸጥታ ኃይሎች ጋር እየሰራ መሆኑንም ገልጸዋል። ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸው ገለጹ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ሲገልጹ ቅዱስነታቸው ይህን የተናገሩት ባደረጉት የስልክ ልውውጥ ወቅት ሲሆን በተሚማ እጅ እንደሚገኘው የስልክ ልውውጥ ላይ ከንቲባዋ ማንነቱ ባልተገለጸ ሰው አማካኝነት ወደ ቅዱስነታቸው መምጣቱ ተገልጿል። ስልክ ልውውጥ ላይም አንድም የደረስንበትም ስምምነት የለም ሲሉ የሚደመጡት ብፁዕ ቅዱስ አቡነ ማትያስ የከንቲባዋ ፍላጎት ለጉዳዩ ኮሚቴ ተዋቅሮ መፍትሄ እንዲሰጠው የሚል መሆኑን የገለጸ ሲሆን ቅዱስነታቸው በበኩላቸው ከዚህ ጉዳይ ላይ ብቻቸውን መወሰን እንደማይችሉም ገልጸው ከከንቲባዋ ደብዳቤ ጽፈው ቋሚ ቅዱስ ሲኖዶስ በመጠየቅ እንደሚችሉ እየገለጹላቸው አስታውቀዋል። የቅዱስነታቸው ስልክ ውይይት ቅጂ ከትናንት ምሽት ጀምሮ በማህበራዊ ትስስር ገጾች እየተዘዋወረ የሚገኝ ቢሆንም ይህ ዘገባ እስከተጠናከረበት ሰዓት ድረስ የቅዱስነታቸው ልዩ ጽሕፈት ቤት ሆነ ከኢትዮጵያ ሕዝባዊ ግንኙነት መምሪያ ጉዳይ ላይ ያሉት ነገር ምንም የለም። ወይዘሮ አዳነች አቤቤ በትናንትናው ዕለት ከብፁዕ ቅዱስ አቡነ ማትያስ ጋር የተሳካ ውይይት ማድረጋቸውን በተረጋገጠ የፌስቡክ ገጻቸው ለጥፈው በርካታ የመንግስትንና መንግስታዊ ያልሆኑ ሚዲያዎችን ተቋማትን ለአጀንዳው ሰፊ ሽፋን የሰጡ ቢሆንም የከንቲባዋ ጽሑፍ ከቅዱስነታቸው ገለጻ ማብራሪያ ጋር ፈጽሞ የማይገናኝ በመሆኑ በርካቶች ዘንድ አግራሞትን ፈጥሯል። ምንጭ ተዋህዶ ሚዲያ ማዕከል። ወይዘሮ አዳነች አቤቤ አርብ የካቲት 4 ቀን በመስቀል አደባባይ የተከናወነውን ሁኔታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እጅግ ያስቆጣ ድርጊት በመሆኑ በጉዳዩ ዙሪያ ከቅዱስ ሲኖዶስ ጋር ለመወያየት አርብ የካቲት 4 ቀን 2014 ዓ.ም ከረፋዱ 4 ሰዓት በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ ተላልፏል። አፋር ክልል ባለስልጣናት በተደጋጋሚ እንዳሉት የህወሓት ኃይሎች ከባድ ጥቃት በከፈቱባቸው የክልላዊ አካባቢዎች በክልሉ የጸጥታ ኃይሎች የውጭ ፌዴራል መከላከያ ሰራዊት የተሰማራባቸው ባለመሆናቸው በነዋሪዎች፣ በህዝብና በመንግስት ተቋማት ላይ ከባድ መሳሪያ ጉዳት ደርሷል። የኮሚኒኬሽኑ ቢሮ ባወጣው መግለጫ ህወሓት ከሳምንት በፊት ከተቆጣጠራቸው የአባላ ከተማ፣ የአባላ ወረዳ፣ የመጋሌ ወረዳና የአረብቲ ወረዳዎች ባሻገር ገፍቶ እንዳይሄድ የክልሉ ልዩ ኃይል ከባድ የመከላከያ ውጊያ አድርጎ እንደነበረም ጠቅሷል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።